አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ ለሚ ይቅርታ ጠይቃለች። ዛሬ ለሚዬን ይዤላችሁ መጥቻለሁ ማለት ነው። ብዙዎቹ እንግዲህ ተናግሯን ነገር ባይጠፋም እና በጣም ብዙዎቹ ተበሳጭተውባት ነበረ በተናገረችው ንግግር። ስራ ፈቶች ስራችሁን ስሩ፣ ሰው ላይ እንደዚህ አታድርጉ ምናምን እያለች ብዙ ነገር ብላ ነበርና በተናገረችው ነገር ተቆራርጦ ቲክቶክ ላይ ወጥቶ ነበር። በነገራችን ላይ ይቅርታ መጠየቅ ትልቅነት ነው። በጣም ትልቅነት ነው። የሰው ልጅ ያጠፋል። ከሰው ልጅ ስህተት ከብረት ዝገት አይጠፋም እና የሰው ልጅ ያጠፋል። ዋናው ነገር ደግሞ ይቅርታ መጠየቋ በጣም ትልቅ ነገር ነው። የምር ተመልካችን አክብራ እንደዚህ ይቅርታ ማለቷ እኔ በጣም አስደስቶኛ ማለት ነው። በእርግጥ ብዙ ልጆችን አበሳይቶ ነበር። በጣም ብዙ ልጆችን አናዶ አበሳይቶ ነበር። ግን ላይ በላይ ስትሆኑ በሚጻፈው ነገር ላይ እንደው አላህ ትዕግስቱን እና ሶብሩን ካልተሰጠ በስተቀር በጣም ከባድ ነው ማለት ነው። ልትናገሩ ትችላላችሁ፣ ትሳደቡ ትችላላችሁ ማለት ነው። አንዳንድ ሰዎች አሉ የሚናገሩትን የማያውቁ፣ የሚጽፉትን የማያውቁ አንዳንዶቹ ማለት ነው። በቃ የማይጠይቅ ነገር የሚጠይቁ፣ በሰው ሕይወት ገብተው እንደዚህ በቃ የማይጠይቅ ነገር የሚጠይቁ አሉ ማለት ነው። እነሱ ያላዩትን ነገር ግድግዳ ላይ እንኳ ራሱ ባለቤቱ ያላየውን ተመልካች ያያል። ግን ደግሞ እንግዲህ ደግሞ አንዳንድ ስላለ በተናገሩት ንግግር ተሳስታ እንግዲህ ብዙዎቹን አስቀይማ ነበር። ተመልሳ አሁን ላይ ግን ይቅርታ ጠይቃለች። እና በጣም ያኔ እንግዲህ የአረብ ሀገርን ሴት፣ የአረብ ሀገር የቆየ ሰው፣ አረብ ሀገርን ያየ ሰው፣ የአረብ ሀገርን እንግልት ያየ ሰው፣ የአረብ ሀገርን ስራ ያየ ሰው የሆነ ደረጃ ሲደርስ መሳደብ የለበትም ዞሮ ማለት ነው። ምክንያቱም የበላችሁበትን እጅ መንከስ ወይም ደግሞ በቃ ያለፈችሁበትን ህይወት ማጥላላት ተሽሎ መገኘት ከእናንተ ደረጃ እንዲደርስ ማድረግ ነው እንጂ ማጥላላት ተገቢ አይደለም። ግን ደግሞ እንግዲህ እኔ ሁሉንም አላልኩም። ተቆራርጦ ሁሉ ሙሉን ሳትሰሙ ተቆራርጦ የወጣውን አይታችሁ ስድብ የተሳደብኩት እናንተን አይደለም። እኔ ጀግኖችን እንደናንተ ሰርቶ አደሮችን የአረብ ሀገር እህቶችን ሁላችሁንም አይደለም። አንዳንዶች ቲክቶክ ላይ እየቆራረጡ ብዙ ነገር የሚናገሩ አሉ። እኔ ስሩ ጠንክሩ ነው ያልኩት ብላለች። በነገራችን ላይ ጥንካሬዋን እወዳታለሁ ከድሮ አንስቼ። በነገራችን ላይ በጣም ትመቸኛለች እና ምን እንዳለች ራሱን ያልሰማሁም ነበር። ላይ ብላይ ነበር የተናገረችው። እንግዲህ ያንን በኋላ ተቆራርጦ እንትን ሲል ነው ያየሁት ማለት ነው። ግን ደግሞ በጣም ብዙዎቹ በጣም ብዙ ልጆች ተቀይመዋት ነበረ። ያው ይቅርታ መጠየቋ በጣም የምር የምር ያስመሰግናታል። ምክንያቱም አንዳንዶች አሉ ማለት ነው በቃ እንትናም ይቅርታ ትጠይቅ ማን ነው ማን ነው ከሷ እንግዲህ ከሷ ስር ነው የወጡት እነዛ ሁሉ ዩቱበሮች፣ እነዛ ሁሉ በቃ ትልቅ ደረጃ ያደረሰቻቸው እሷ ናት። ከሷ በኋላ የወጡ ዩቱበሮች ናቸውና እንግዲህ ለጸጉሬ ማን ነበር ሀይሚ በጸጉሬ ነገር አትምጡ፣ ጸጉሬ ደግሞ በጸጉሬ መጣችሁ እንዴ ብላ የተመልካችን እንግዲህ እንትን ብላ ነበር ማለት ነው። ከአለሚ ተማሪ ማለት ነው። ሲጀምር social media ላይ ስትወጡ የሚወዳችሁ እንዳለ የሚጠላችሁ ማወቁ ማለት ነው። ደግሞ ለተመልካች ራሱ ክብር ሊኖር ይገባ ማለት ነው። ሀይሜ ራሱ ብዙዎቹን የሀይሜ ንግግር ራሱ ብዙዎችን አበሳይቷል ማለት ነው። እና እንደ ሀይሜ እንግዲህ ጠንካራ ሆነሽ ያው ይቅርታ ጠይቄ ማለት ነው። ተማሩ። ሲጀመር በቃ ትንሽ ነገር ተናገሯች፣ አንድ ነገር ተናገሯች እና ወጣችሁ እንትን አትበሉ ማለት ነው። ወጥታችሁ በቃ ያዙ ይልቀቁኝ አትበሉ አንዳንዶቹ ሁሉንም ሳይሆን። እና ለምዬ እንግዲህ ይቅርታሽን ተቀብለናል ማለት ነው። ጎበዝ ነሽ። በነገራችን ላይ እኔ በማንም እንትን አለ ከምንድን ነው ስሙ። በነገራችን ላይ በማንም ማንም ቪዲዮን ቢጠቀም ማንም እንትን ቢጠቀም እኔ strike አልልክም። እናንተ እንድታርጉ፣ እናንተ እንድትበረቱ፣ እናንተ እንድጠናክሩ ነው የምፈልገው ብላለች ለሚ። በነገራችን ላይ በጣም ጀግና ጎበዝ ልጅ ናት። ምክንያቱም ሲጀምር እሷም ያደገችው በብሬክስ ነበር። ብሬክስን ታስታውሱ ከሆነ ብሬክስ ሀበሻዊን ነበር እጥብ አድርጋ ስታሰጣ የነበረው። እና ለሚ በቃ ጥብ አድርጋ ስታሰጣ የነበረው በቃ ብሬክስ ሀበሻውን ነበር። በብሬክስ ሀበሻዊ ነው በነገራችን ላይ ለሚዬ ራሱ እዚህ ትልቅ ደረጃ የደረሰችው እና ታውቃለች ማለት ነው እንዴት እንደሆነ። በቃ የሚፈመሰው ሲጀመር በአብዛኛውን በአንዱ በአንዳችን በየስበሱ ነው አይደል እንዴ? በቃ እንደዛ ነውና እንድትሰሩ ፈልጌ ነው እንጂ ለእናንተ ብዬ አዝኜ ነው እንጂ ለሌላ ነገር አይደለም። እኔ የተናገርኩት እናንተ እንድጠነክሩ ቲክቶክ ላይ እውነቷን ግን ይሄን እደግፈዋታለሁ። እውነት ለመናገር ቲክቶክ ላይ ያለምንም ነገር ማለት ነው ዩቲዩብ የላችሁ በቃ ቲክቶክ ላይ ወይ follow አይሰበስቡ ዝም ብለው በቃ ስራ ፈተው የሚቦጫጭቁ አሉ። እውነት ለመናገር አሉ። ወይ ደግሞ እንደኛው ዩቲዩብ ከፍታችሁ እንደኛው ለፍልፉ። ካለበለዚያ ደግሞ በቃ ቲክቶክ ላይ ወላሂ ቁጭ ብለው ማለት ነው የሰውን ፎቶ የከሌ ደጋፊ ነኝ የከሌ እንትን ብለው የሰው የአንዱን ደግፎ አንዱን የሰው ቪዲዮ እየያዙ እንደዚህ እየዘቀዘቁ ምናምን እንትን የሚሉ አይደል። እነሱ አሁን ምን ይጠቀማሉ? ቲክቶክ ደግሞ አይከፍልም follow ለማገኘት ካልሆነ በስተቀር ማለት ነው። ዝም ብሎ ሲጀመር fake ነው follower ኣቸው እንዳለ እንትናቸው ቲክቶካቸው ራሱና ኢትዮጵያ ራሱ እንደዚህ ብትሉ መቼም ኢትዮጵያ ሊጠቀሙ ነው፣ ኢትዮጵያ ላይ ያሳድገው ኢትዮጵያ ሲሄዱ ይሰሩበታል ይባላል። እና ለሚ አንዳንዴ የምትናገረው ነገር ትክክል ጀግና ናት፣ እውነት ለመናገር ማለት ነው። እና እነሱ እንደዚህ አይነቶቹን ነው የተናገረችው እንጂ ሁሉንም እኔ አልተናገርኩም ብላለች። እናንተን ተሰምቷችሁ ከሆነ ይቅርታ ብላለች። በነገራችን ላይ በጣም ለሚ አስተዋይ ልጅ ናት፣ እውነት ለመናገር በጣም አስተዋይ ልጅ ናት። ያው እንግዲህ እኛ እናንተን አይደለም ይቅርታ ጠይቃለች። ትልቅነት ነው ይቅርታው። ይቅርታዋን እንግዲህ ተቀብለናል ማለት ነው። አይዞሽ። ያው እንግዲህ የሰው ልጅ ይሳሳታል። ሲጀመር live ላይ እኮ ቁጭ ስትሉ ማለት ነው ቪዲዮ በጣም አሪፍ ነገር ነው ቪዲዮ መስራት። ምክንያቱም edit ተደርጎ ተቆራርጦ ምን መናገር እንዳለባችሁ ምናምን በቃ አስተንተናችሁ ምን ብላችሁ ቆራርጣችሁ ቀጥላችሁ ነው ቪዲዮ የምትለቁት። ግን live ላይ ደግሞ ቁጭ ስትሉ ብዙ ልጆች ያሳስቷችኋል፣ ይሰርቧችኋል። ለምንድን ነው አሁን ምሳሌ ሊያሾውን ማየት ትችላላችሁ። ሊያሾ ወዳ አይደለም እንደዚህ ተሳዳቢ፣ በጣም መልካምነቷን እና ደግሞ ምስኪን እንደሆነ በስንት መከራ አይታ ስቃይዋን አይታ ድካሟን አይታ እዚህ ደረጃ የደረሰችው ሊያሾ ራሱ በቃ ሰምት አይታችኋል። ቃለ መጠየቋ ላይ ምን አይነት ህይወት እንዳያሳለፈች ግን እንደዚህ ተሳዳቢ የሆነችበት ምክንያት live ላይ ቁጭ ብላ በቃ ዘና ልትል መጥታ አንዳንዶች መጥተው ሲነጅሷት ነው እንደዚህ ተሳዳቢ የሆነችው። እና live ደግሞ በጣም ከባድ ነው እውነት ለመናገር ማለት ነው። አቆርጡት አቆርጡት አፈልጡት ማለት ነው። በቃ ሲናገሯችሁ ስሜታዊ ሆናችሁ ትናገራላችሁ ማለት ነው። እና አንዳንዴ እባካችሁ እንደ ውድ የሀገሬ ልጆች ማለት ነው ተው። ሲጀምር አንድን ነገር ደስ ያላላችሁ ነገር ካለ ለምን ታያላችሁ? ጊዜያችሁን ለምን ታቃጥላላችሁ? እዛ ቤት ሄዳችሁ ካልተመቻችሁ፣ ቪዲዮ ካልተመቻችሁ፣ የሰውየው ንግግር ካልተመቻችሁ ለምን ሄዳችሁ ሰው ቤት ሄዳችሁ ለምን ትሰደባላችሁ? ሰውን ስለምን ታሳስታላችሁ? ይህን ጥያቄ ማለት ነው። እንደዚህ አንድን ሰው አይታችሁት ካልተመቻችሁ ሄዳችሁ ለምን ታዩታላችሁ? አንዳንዶቹማ እኔ ቅናት ይሆን ምን ይሆን ምን ይሆን አላቅም። አንድ ቤት የሰው ቤት ገብተው ይሳደባሉ። ተሳርቦ ካላስ እንትን ይላሉና በእርግጥ ተመልካችን ማክበር ትልቅ ነገር ነው። ምክንያቱም በጣም ትልቅ ተመልካች ነው። እዚህ ሁሉም ነገር ተመልካች ሲኖር ነው ቪዲዮ ማንም ሆነ ማንም የሚሰራውና ተመልካችን ማክበር ትልቅ በቃ ትልቅነት ነው በአጠቃላይ። ግን ደግሞ እንግዲህ ለማንኛውም ለሚዬ ይቅርታ ጠይቃለች። ይቅርታሽን ደግሞ ተቀብለናል። አብሽሩ እና ለሚዬ በርቺ፣ ጠንክሪ፣ ጀግና ናት። በነገራችን ላይ እኔ ለሚን ዛሬም ነገም አደንቃታለሁ ማለት ነው። እና ከሰው ስህተት ከብረት ዝገት አይጠፋም። ይቅርታሽን ተቀብለናል ማለት ነው። እና እንግዲህ ይህን ይመስላል የዛሬው ቪዲዮ ማለት ነው። ሰላሙን እንትበሉልኝ። አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ ይስጠን። Bye bye።